ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ አድማጭ ተመልካቾቼ እንዴት ናችሁ? በያላችሁበት ያው እንደምታስታውሱት ልዩ የረመዳን ፕሮግራም መጀመራችን ይታወቃል። በዚህም አይረሴ የሆኑና ምንጊዜም ልናስታውሳቸው ከቻል ልንተገብራቸው የሚገቡ ወሳኝ ታሪኮችን እናነሳለን። ስለ ፊልም አይደለም እያወራን ያለ ነው። ስለ ሙዚቃ አይደለም እያወራን ያለ ነው። ስለ ነብያቶች ነው። አላህ በዝነቱ ሰዎችን እንዲለውጡ ወደ ምድር ከኛው ስላስነሳቸው ምርጥ ምርጥ ነብያቶች ነው እያወራን ያለ ነው። እና ያው ይህ ልዩ ፕሮግራም እንደነገርኳችሁ ሽልማት አለው። ሽልማቱ ደግሞ ታሪኩን እናገራለን። ከታሪኩ በኋላ ጥያቄዎች እናቀርባለን። ጥያቄዎቹን ብዛት ያለው ጥያቄ መለሰ በየቀኑ ጥያቄ እናቀርባለን። ተደምሮ ተሸላሚ ይሆናል። ተሸላሚ የሚሆነው ደግሞ ሙስሊም ብቻ አይደለም። ማንኛውም ሰው፣ ማንኛውም ሃይማኖት ያለው ሰው ተሳትፎ ጥያቄዎችን ታሸነፈ ቀጥታ ተሸላሚ ይሆናል። ሽልማቱ ምንድን ነው ለሚለው surprise እንደሆነ ተናግረናል። Surprise ነው ሽልማቱ፣ አይነገርም። የኢድ ቀን ነው የሚታወቀው። በርካታ መልሶችን ያገኘ ከ1 እስከ 5 ደረጃ ወጥቶለት ይሸለማል። ያለፏችሁ ቪዲዮዎች ካሉ በዚህ መልክ አይታችሁ እስከ ረመዳን 25 ድረስ የጥያቄዎቹን መልስ መመለስ ትችላላችሁ። የምታዩት ከታች ያለው ቪዲዮ ስር ያለውን profile አንድ ጫን ትላላችሁ። ከላይ እንደምታዩት playlist የሚለው በቀይ ያከበብኩበት አለ። እሱን ጫን ትላላችሁ። Playlist የሚለውን ስትጫኑ ደግሞ የነብዮች ታሪክ የሚለው በዚህ መልኩ ይመጣላችኋል። ይህንን አሁንም ጫን ትላላችሁ። ጫን ስትሉ በዚህ መልኩ ታሪኮቹ ተደርድረው ወደ ታች የነብያቶች ታሪክ ተብለው ወደ ታች ተደርድረው ታገኟቸዋላችሁ። ባለፉት አራት ተከታታይ ታሪኮች የነቢዩላህ ኑህ፣ እንዲስ እና የመጀመሪያው የሰው ልጅ የሆነውን የአደምን አፈጣጠር በታሪክ ተመልክተናል። በመጨረሻው ክፍልም ስለ ኑህ አውርተናል። ዛሬ ደግሞ በአላህ ፍቃድ ስለ ነቢዩላህ ሁድ የምንመለከት ይሆናል። የነቢዩላህ ሁድ ዓለይሂ ሰላም ታሪክ ከዚህ ሰዓት ጀምሮ ጀመረም። መጨረሻም አላህ ኑህን ዓለይሂ ሰላም ኑህ ሆይ፣ እኔ ፍጥረታትን የፈጠርኩት እንዲታዘዙኝ ነው፣ እኔ ያዘዝኳቸውንም እንዲታዘዙኝ ነው። ነገር ግን አመጹኝ፣ ከኔ ሌላ የሆነን አካል ጌታ አድርገው ያዙ። ያን ጊዜ ቁጣዬን እነሱ ላይ ተፈጻሚ ሆነ፣ በውሃም አጥለቀለኳቸው ብሎ ወህይ አወረደለትም። አላህ ሱብሓነሁ ወተዓላ የኑህ ዓለይሂ ሰላም ህዝብ በውሃ ካጥለቀለቀ በኋላም በምድር ላይ ከኑህ ዓለይሂ ሰላም ጋር አብረው ከዳኑት ምዕመናን ውጪ ምንም አይነት የሰው ልጅ አልቀረም ነበር። ይህ በእንዲህ እንዳለም ኑህ ዓለይሂ ሰላምና በዘመኑ የነበሩ ሰዎች ከሞቱ በኋላ አንዱ አንዱን ሲተካ ምድር ዳግም በሰዎች ትሞላ ጀመርም። ያ ዘመን ካለፈ በኋላ የነበሩ ህዝቦችም ማንም አምልኮ ከማያውቀው በላይ ጣዖትን ማምለክ ተያዙም። የህዝቡ መለያ ስማቸው አድ ይባላልም። በመጀመሪያ የአድን ህዝቦች ላስተዋውቃችሁ። የአድን ህዝቦች በአረቢያ ምድር በየመን ግዛት ኢቃፍ በሚባል አካባቢ ኢርም በተባለች ከተማ የሚኖሩ በጣም ትላልቅ ቁመና ያላቸው ህዝቦች ሲሆኑም አላህ ስፍር ቁጥር የሌለውን የጸጋ አይነት ያትረፈረፈባቸው ህዝቦች ናቸውም። ከጸጋዎቻቸውም የሚኖሩበት ምድር በጣም ለቡቃያ ምችና ለም አፈር ያለበት አካባቢ ነውም። ሰውነታቸው በጣም ግዙፎችና ረጃጅሞች ነበሩም። ከሰውነታቸው መግዘፍ የተነሳም አንድን የተምር ዘንባባ በሁለት ጣታቸው ይነቅሉ ነበርም። የተምር ዛፎች ምን ያህል ግዙፍ እንደሆኑ አረብ ሀገራት ያላችሁ ውዶች ታውቃላችሁም። ነገር ግን አላህ ለዋለላቸው እንዲህ አይነት ኒዕማ ምላሻቸው ምስጋና ሳይሆን ድንበር ያለፈ አመፅ እና መኩራራት ነበርም። የኑህ ህዝቦች ያደርጉት የነበረውን የጣዖት አምልኮ አሟሙቀው ጀመሩት። ያም አላንስ ብሏቸው ምድርን በተለያዩ የወንጀል አይነቶች ይሞሏት ጀመርም። ነገር ግን ለቅጣት የማይቸኩለው አላህ በዝነት አዘል ጥበብ ከመጥፎ ከልክሎ ወደ መልካም የሚመራቸው ሁድ የተባለው መልእክተኛ ከመካከላቸው ላከላቸውም። ሁድ ዓለይሂ ሰላም መልካም ቁጥብና የተረጋጉ አንደበተ ርቱዕ እና አረበኛ ቋንቋን ለመጀመሪያ ጊዜ የተናገሩ ሰው ናቸው። አላህ እሳቸውን ወደ ህዝባቸው በመሄድ የጌታቸውን ተልእኮ እንዳደርሱ አዘዛቸውም። ሁድም ዓለይሂ ሰላም የጌታቸውን ትእዛዝ በመቀበል ወደ ህዝባቸው ሄደው እኔ ከጌታችሁ የተላኩ ነቢይ ሲሆን በዚህ ዓለም አላህ የሚባል ጌታ አለ፣ ከሱ ሌላ አምላክ የለም። እነዚህ ከተለያዩ ድንጋይና እንጨት ጠርባችሁ የምታመልኳቸው ጣዖታት መጥቀምም መጉዳትም የማይችሉ ደካማ ሲሆኑም ከእናንተ ጥበቃን ይሻሉ እንጂ ራሳቸውንም አይጠብቁም። እኔን የታዘዘኝ ከሞት በኋላ ጀነት ይገባል። እኔንም ያስተባበለኝ ጀሃነም መቀመጫው ስትሆን መቀመጫነቷስ ምንኛ ከፋ።
ብለው ማስጠንቀቅ ጀመሩም። እነሱም ነቢያቸው በሚናገረው ግራ በመጋባት እንዴት ነው አማልክቶቻችንን ትተን አንድ ፈጣሪ ብቻ የምንገዛው? ይህ ሰውዬ ምን አይነት ቂልነት ነው ይዞብን የመጣው? ይሉ ነበርም። ሁድ ዓለይሂ ሰላም ህዝቦቹ የሚያሳዩት የመልስ ምት ለቅጽበት እንኳ ተስፋ አላስቆረጣቸውም። ይልቁኑ እኔ ከእናንተ ዘንድ የፈጣሪያችሁን ጥሪ ለማድረስ ከመሃላችሁ የተመረጥኩ ስሆን የተላኩበትንም ተልእኮ ያለመሰላቸት በተደጋጋሚ ወደ እናንተ አደርሳለሁኝ። እስኪ ፀሐይና ጨረቃን ተመልከቱ። ማን ነው የሚያፈራርቃቸው? ማነውስ የፈጠራቸው? ምድርንና ሰማይን ተመልከቱ። ማን ነው ምድርን አንጥፎ ሰማይን ያለ ምሰሶ ያንጣለለው? ተዉ ህዝቦቼ፣ ጌታችሁን አምልኩት፣ ተጠንቀቁ። እናንተ ከሞታችሁ በኋላ ትቀሰቀሱና በሰራችሁ ስራ ትተሳሰባላችሁ። መልካም የሰራ ለነፍሱ ነው፣ መጥፎ የሰራም ከከሳሪዎችም ይሆናል እያሉ ይጠሯቸውም ነበር። ይህን የነቢያቸውን ጥሪ በሰሙ ጊዜም ይህ ሰው ከአማልክቶቻችን አንዱ በመጥፎ ተመልክቶታል፣ አብዷል በማለት ይተቹት ጀመርም። አንዳንዴም ይህ ሂሳብ፣ ጀነት፣ ጀሃነም፣ መቀስቀስ ምናምን የምትለው ምን ማለት ነው እያሉ ይከራከሩታልም። የአድ ህዝቦች በምድር ላይ ያላግባብ ኮሩም። ከኛ ይበልጥ በኃይል ብርቱ ማን ነው አሉም። ያ የፈጠራቸው አላህ እርሱ በኃይል ከነሱ ይበልጥ የበረታ መሆኑን አያዩምን? በተአምራችን ይክዱ ነበር። ሱረቱል ፋሲለት። ሁድ ዓለይሂ ሰላም የህዝቡ ሁኔታ ተስፋ ሲያስቆርጠው እናንተ ከምትሰሩት ሁሉ እኔ ነፃ መሆኔን ምስክር ሁኑ እያለ የእሱን ጥሪ ባለመቀበላቸው በዱንያ የሚወርድባቸውን ቅጣት ያበስራቸው ጀመረም። እነሱም ምንድነው ዝም ብለህ ቅጣት ቅጣት እያልክ የምታስፈራራን? እንደውም እስቲ ቅጣት የምትለውን አምጣው እያሉ ሲያሾፉም ሁድ ዓለይሂ ሰላም ይህ የማስጠነቀቃችሁ ቅጣት በእናንተ ላይ ተፈጻሚ ይሆናል፣ አትጠራጠሩ አላቸውም። በመጨረሻ ሁድ ዓለይሂ ሰላም በህዝባቸው ላይ ዱዓ ማድረግ ጀመሩም። ከዛም አላህ የቅጣቱን አርጩሜ በህዝቡ ላይ ሊያወርድ መጀመሪያ ለረጅም ዓመታት ዝናብ በማቋረጥ ምድሪቱን አድርቆ እንስሳቶችንም አጠፋባቸውም። ሁድ ዓለይሂ ሰላምም ከዚህ ሁሉ እንግልት ሊያድናችሁ የሚችለው በጌታችሁ ማመን ብቻ ነው አሏቸውም። እነሱም በረሃብና በጥማት እንሞታለን እንጂ ከጣዖቶቻችን ሌላ ማንንም አናመልክም በማለት ጣዖታት ዘንድ እየሄዱ ኡኡ ይሉ ጀመረም። ጣዖቶቻቸው ዘንድ ሄደው እሪ ብለው ሲወጡ ሰማይ በደመና ተሞልቶ አገኙት። በጣምም ተደሰቱ። አማልክቱ ጸሎታቸውንም እንደሰሙ አመኑም። ጥሩ ዝናብ ሊዘንብልን ነው በማለት ተመጻደቁም። ያን ጊዜ ሁድ ዓለይሂ ሰላም ይህ እኮ አምጣልን ያላችሁኝ የቅጣት ዳመና ነው እንጂ እናንተ እንደምትሉት ዝናብ አይደለም አላቸውም። ከዛም ከፍተኛ ጉልበት ያለው ንፋስ ከተማቸውን ያናውጥላቸው ጀመርም። ቀስ በቀስ ንፋሱ አስፈሪ ድምፅን እየቀላቀለ በከፍተኛ ጩኸት ህዝቡን ወደ ሰማይ ማስፈንጠር ጀመረም። በዚህ ሁኔታ ለ7 ሌሊቶችና ለ8 ቀናት ያህል ንፋሱ ዘለቀም። በእነዚህ የቅጣት ቀናት ሰውም እንስሳትም ምንም አይነት ፍጥረት አልቀረም ነበር። በሁድ ዓለይሂ ሰላም ያመኑት ምዕመናን ሲቀሩ ሁሉም የመቅስፈቱ ሰለባ ሆኑም። የሰሙድ ህዝቦች ከሁድ ህዝቦች በኋላ የመጡ ሲሆንም በጣም ትዕቢተኛና ኩራተኛ ናቸው። በሳውዲ አረቢያ ምድር በሂጃዝና በተቡክ መካከል የሚገኘው ግዙፍ ተራራ በመፈልፈል ከዘመኑ የማይመጣጠን ውብ ህንፃዎችን ሰርተው ነበርም። በዱንያ ሰክረው አላህን ረስተው በወንጀል ተጨማልቀው ሳለ አላህ ሱብሓነሁ ወተዓላ ሷሊህ ኢብን ኡበይድ ኢብን ሂሻም ኢብን አድ ኢብን አርም ኢብን ሳም ኢብን ኑህ ዓለይሂ ሰላም የተባለ መልካም ነቢይ ከመካከላቸው ላከላቸውም። ቀጣዩ ክፍል ኢንሻአላህ የነቢዩላህ ሷሊህ ዓለይሂ ሰላም የህይወት ታሪክን የምንመለከት ይሆናል። በተጨማሪም አንዲት ነገር ላካፍላችሁ ወደድኩኝ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ያህል ለሰው ልጆች ደስታ ይጨነቁ እንደነበረ፣ የሰው ልጆችን safety ምን ያህል ይጠብቁ እንደነበረ በዛን ዘመን በትክክል የሚያሳይ አንዲት ታሪክ ቢጤ ጠቅሼላችሁ ልለፍም። ነገሩ እንዲህ ነው። ከዕለታት አንድ ቀን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ከገጠር የመጣ ኑሮው ያልሰመረለት ድሃ ግለሰብ ሳህን ሙሉ ወይን ስጦታ ያመጣላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለምም ስጦታውን ተቀብለው ወይኑን መብላት ጀመሩም። የመጀመሪያውን ጎርሰው ፈገግ አሉም። ሁለተኛውን ጎርሰው ፈገግ አሉ። ግለሰቡም እጅጉን ተደሰተ። የነቢዩ ጓደኞች ሰሃቦች ሁሌም ለነቢዩ ሰለላሁ ዐለይሂ ወሰለም ስጦታ ሲሰጣቸው ስለሚያካፍሏቸው ይህንን ጣፋጭ ወይን እንዲያካፍሏቸው በጉጉት ይጠብቃሉም። የአላህ መልእክተኛ ግን ሳያካፍሏቸው እያንዳንዱን የወይን ፍሬ እየበሉና ፈገግ እያሉ ሁሉንም በልተው ጨረሱም። ስጦታ አቅራቢው እጅጉን በጣም ተደስቶ ስጦታውን ስለወደዱለት አመስግኖ ሄደም። አንድ የነቢዩ ሰለላሁ ዐለይሂ ወሰለም ጓድ ወይም ሶሃባ በነገሩ ግራ የገባው ጠጋ ብሎ ነቢዩን ጠየቃቸውም። የአላህ መልእክተኛ ሆይ፣ ምነው ሳያካፍሉን አላቸውም። እሳቸውም ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ ብለው መለሱለትም። ሰውየው መደሰቱን አይታችኋል አይደለምን? ወይኑ ስቀምሰው በጣም ይመር ነበር። ባካፍላችሁ እያንዳንዳችሁ ግለሰቡን የሚያስከፋና ደስታውን የሚያደፈርስበት ነገር እንዳታሳዩት ሰጋውኝም ሲሉ ለሰሃቦቻቸው መለሱላቸውም። እዚች አጭር ታሪክ ላይ የምንረዳው ነገር ቢኖር ረሱል ሰለላሁ ዐለይሂ ወሰለም ምን ያህል ለሰዎች ደስታ እንደሚደሰቱ፣ ምን ያህል አዛኝ እንደሆኑ፣ ምን ያህል የሰው ልጅን safety እንደሚጠብቁ፣ ያውም በዛን ዘመን ስልጣኔ በሌለበት በድንጋዩ ዘመን በሚባለው ሰዓት ምን ያህል ለሰው ልጆች ያላቸው ክብርን በግልጽ የሚያሳይም ነው። እንደተለመደው የዛሬ ሽልማት የሚያስገኙ ጥያቄዎችን እናቅርብና ልሰናበታችሁ። የዛሬዎቹ ጥያቄዎቻችንም አንደኛም ሁድ ዓለይሂ ሰላም ለመጀመሪያ ጊዜ የተናገሩት ቋንቋ ምንድን ነው? አንደኛም ሁድ ዓለይሂ ሰላም ለመጀመሪያ ጊዜ የተናገሩት ቋንቋ ምንድን ነው? ሁለተኛም የነቢዩላህ ሁድ ዓለይሂ ሰላም ህዝቦች አላህ በምንድን ነው መጀመሪያ ቅጣት የጀመራቸው? ሁለተኛም የነቢዩላህ ሁድ ዓለይሂ ሰላም ህዝቦችን አላህ በምንድን ነው መጀመሪያ ቅጣት የጀመራቸው? ሶስተኛም ለነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም ገጠር የመጣው ሰው ምን አይነት ስጦታ ነው ያመጣላቸው? ሶስተኛም ለነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም ከገጠር የመጣው ሰው ምን አይነት ስጦታ ነው ያመጣላቸው? አራተኛም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወይኑን ለሰሃቦች ያልሰጡት ለምን ነበርም? አራተኛም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወይኑን ለሰሃቦች ያልሰጡት ለምን ነበርም? አምስተኛም ነቢዩላህ ሁድ ዓለይሂ ሰላም ህዝቦቹን ከቅጣት ለመዳን ከፈለጋችሁ ምን አድርጉ ነበር የሚላቸው? አምስተኛም ነቢዩላህ ሁድ ዓለይሂ ሰላም ህዝቦቹን ከቅጣት ለመዳን ከፈለጋችሁ ምን አድርጉ ነበር የሚላቸው? ጥያቄዎቻችን እኒህን ይመስሉ ነበር። ከ1 እስከ 5 የወጣ ውጤቱ ተደምሮ ባመጣው ውጤት መሰረት ይሸለማል። በልዩ ሽልማታችን ቪዲዮ like፣ share፣ comment፣ like የሚሰጡ ልጆችም ይሸለማሉ። ያለፉት የነቢያቶች ታሪክ ያለፋችሁ ካላችሁ በዚህ መልኩ ተከታትላችሁ እስከ ረመዳን 25 ድረስ መልስ መመለስ ትችላላችሁ። እዚህ ቻናል ውስጥ ነው ያላችሁ ብንል ከላይ አለፍ ትሉና playlist የሚለው ጋር ትገባላችሁ። እንደምታዩት የነብዮች ታሪክ የሚል ይታያችኋል። የነብዮች ታሪክ የሚለውን አንዴ ነካ ታደርጉትና እዚህ እንደምታዩት የነብዮች ታሪክ ከቁጥር 1 ከቁጥር 2 እያለ ወደ ታች በረድፍ ይደረደራል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።